አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናችኋለን። ከአነጋጋሪው ፎቶግራፍ ወይም ምስል ጀርባ ያሉት ግለሰብ ማን ናቸው ብለን እንጠይቃለን ስንል ነበረ። እኒህ ግለሰብ በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬገን በተደረገው የአትሌቲክስ ሻምፒዮና በወንዶች ማራቶን በተለይ በታምራት ቶላ ድል ወቅት ላይ እያነቡ የኢትዮጵያን ሰንደቅ ዓላማ ይዘው በኢትዮጵያ አትሌቲክስ ብሔራዊ ቡድን ቱታ ወይም ደግሞ መለዮ እሱን አድርገው ድሉን ከእንባ ጋር ሆነው ያጣጣሙበት ፎቶግራፍ በበርካታ ማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ሲቀባበል የነበረ ምስል ነበረ። እኒህን ግለሰብ እናገኛለን። በነገራችን ላይ ስናጣራ እኒህ ግለሰብ ከፍተኛ የመንግስት የስራ ኃላፊ ናቸው። አቶ ጌቱ ገረመው ይባላሉ። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ስራ አስፈጻሚ ናቸው። የኦሮሚያ ክልል የኤሌክትሪክ አገልግሎት ደግሞ ስራ አስፈጻሚም ናቸውና እናወራችኋለን። እዛው አሜሪካ ነው ለጊዜው ያሉት፣ በመስመር ላይ ይገኛሉ። ጤና ይስጥልን፣ እንደምን አሉ አቶ ጌቱ?
አመሰግናለሁ። እንደምን አላችሁ እናንተ?
አለን ይመስገን። በቅድሚያ እንኳን ደስ አለው ለማለት እወዳለሁኝ።
አመሰግናለሁ። እኔም የኢትዮጵያ ሕዝብም ሁላችሁንም እንኳን አብሮ ደስ ያለን ለማለት እፈልጋለሁ። እኔም
ቦታው ላይ ሆነው ነበረ የኢትዮጵያን አትሌቶች ድልን ሲከታተሉ የነበረው። አትሌቶቹን እያበረታቱ ወርቁን ሲያገኙ ማየት እንዴት ያለ ስሜት አለው ቦታው ላይ?
እውነት ነው። እንግዲህ ያው ይሄ ስሜት ከባድ ነው። አንድም ከባለፈው ኦሎምፒክ ከነበርንበት የውጤት ችግር አንጻር፣ specially ደግሞ በማራቶን በጣም በምንታወቅበት ውድድር እንደዛ አይነት ድሎችን ማስመዝገብ የተለየ ስሜት፣ የተለየ specially ደግሞ ለስፖርቱ ፍቅር ሲኖርህ የተለየ ደስታ ውስጥ ይከትሃል። ከዛም በላይ ደግሞ እንደ ሕዝብ እንግዲህ ያለንበት ሁኔታ ይታወቃል። የጋራ ሀዘንም የጋራ ደስታም የራቀን የነበረበት ሁኔታ ነው የነበረው እና ያንን ስሜት የሚፈጥር ነገር ሲገኝ በጣም የተለየ ስሜት ውስጥ ይከታል ማለት ነው ያ ደስታ።
አቶ ጌቱ፣ እንደው በምን አጋጣሚ ይህንን የዓለም አትሌቲክስ ሻምፒዮና የመከታተል እድል አገኙ በአሜሪካዋ ኦሪገን?
ያው እንግዲህ ለስፖርት ቅርብ እንደመሆነ መጠን በፌዴሬሽን በኩል የመጣ ግብዣም ነበረ። እንደ አጋጣሚ ደግሞ የግል ጉዳይም ነበረኝ ወደዚህ ሀገር የመጣሁበት። አብሬ አመቻችቼ ውድድሩ እንዲያው miss ላለማድረግ ወደዛ ተጓዝኩ ማለት ነው።
እንደሰማሁት የኢትዮጵያ ኤሌክትሪክ በስፖርቱ መስክ የሚያደርገው በእግር ኳሱም በአትሌቲክስም በሌሎችም አሉና እዛ ላይም የቦርድ አባል እንደሆኑ ሰምቻለሁኝ። በምን ሁኔታ ፎቶ ተነሳ የሚለውን ጥያቄ እናነሳለን። ብዙዎች መግቢያ ላይ እንዳልኩት በተለይ የማራቶን ድሉን ስናመጣ በታምራት ቶላ ድሉን የተከታተሉበት ሁናቴን የሚያሳይ ምስል ብዙዎች ሲቀባበሉ ነበረ በማህበራዊ ትስስር ገጽ። ይህ ፎቶ የኢትዮጵያን ሰንደቅ ዓላማ ይዘው በኢትዮጵያ አትሌቶች መለዮን አድርገው፣ ስለ ፎቶ ንገሩን። በምን አጋጣሚ ተነሳ? ማን ያነሳውት?
መልካም፣ ያው እንዳልኩ ማራቶን እና ኢትዮጵያ እንግዲህ የማይለያዩ ነገሮች ናቸው። ከአበበ ቢቂላ ጀምሮ ያለው ነገር ይታወቃል። እንደ አጋጣሚ ሆኖ ደግሞ ያው የመጀመሪያ ያን ከባድ ስሜት ውስጥ ከቶኝ የነበረው የመጀመሪያ ማራቶን የወንዶች ውድድር ላይ ነው የነበረው። የታምራት ላይ ነው የነበረው። ጎይቶቶምም የኔ ክለብ አትሌት ነች፣ የማብራት ኃይል ነች እና ከሱ ጋር ደግሞ የተለየም ቅርበት አለን እንደ ቤተሰብ። ያም ስሜት ውስጥ ይከታሃል። ያው ብዙ የምታሳልፋቸው ነገሮች አሉ። ከሁሉ በላይ ደግሞ ለሀገር ያለው ትርጉም ይሄ ውድድር፣ ይሄ championship በማሸነፍ ሲደመደም ሀገራችን ላይ ያለውን ነገር ስታስብ እንግዲህ ከማስለቀስም በላይ ነው የሚሆነው እና ደግሞ ያለን አንድ ሀገር ነው እንደምታውቀው፣ የተለየ ሀገር የለም። ሀገራችንን መውደድ ከእያንዳንዱ ሰው ይጠበቃልን ብዬ አስባለሁ። ወላጆቻችንን የሚያሳድጉን በፍቅር ሀገራችንን እንድንወድ አድርጎ ነው። እንግዲህ የትኛውም ኢትዮጵያዊ ሊሰማው የሚችለው ስሜት ነው ማለት ነው ያኔ ተሰምቶኝ የነበረው።
እንዳልኩት ቀደም ብዬ የሀገር ፍቅር ስሜት ጥጉ የታየበት ፎቶግራፍ ነው ሲሉ ነበር በርካቶች አስተያየቶች ሲሰጡበት የነበረ። ለበርካቶችም እንግዲህ የማህበራዊ ትስስር ገጽ ተጠቃሚዎችም አንዳቸው ለአንዳቸው ሲያጋሩት የነበረ ምስል ነበረ። ፎቶውን እራሶ ከተነሱት በኋላ ሲመለከቱስ ምን ተሰማው?
እሱ part ሳይ ፎቶውን ያነሱት የ World Athletics ሰዎች ናቸው፣ የእኛ ልጆችም አልነበሩም።
ከየት side እንዳነሱም notice አላረኩም ነበረ እኔ። እና እንዳልኩ ስሜት ውስጥ ስለነበረን share አድርጎት እየተቀባበሉት እና ቆይቼ ነው ያየሁት። ሳየው በጣም እንደገና ዳግም ነው ያስለቀሰኝ የነበረው። እና ያ የሚሆንበት ምክንያት ምንድን ነው? እዛ የነበረውን ድባብ ከህዝብ ጋር share ስታደርገው ሰው ለሀገሩ ያለውን ነገር ለካስ እንዲህ እንዋደዳለን እንዴ፣ I mean ያራራቀን ነገር ምንድን ነው ይሄን ያህል እየተዋደድን የሚለውንም ነገር እንዳስብ ነው ያደረገኝ እኔ። እና ያው ሀገርህ እኮ ከውስጥ አይወጣም ምንም ቢሆን ማለት ነው፣ የትም ብትሆን በምንም አይነት ስሜት ብትሆን። እና ያን ስሜት ነው የተሰማኝ ፎቶውን ሳየው። እና ያው እንግዲህ በህይወቴ ከማረሳቸው ትልቅ አጋጣሚዎች መካከል አንዱ ነው ማለት ነው።
መልካም። አቶ ጌቱ ገረመው፣ መግቢያ ላይ ተናግሬ ያለሁኝ ግን እስቲ በተወሰነ መንገድ ራስዎትን ያስተዋውቁን። አቶ ጌቱ ማን ናቸው?
እንግዲህ አቶ ጌቱ አንድ ተራ ግለሰብ ናቸው። ሀገራቸውን ይወዳሉ። በሚችሉት መጠን የሚችሉትን አንድ ብሎክ ለማስቀመጥ ጥረት ያደርጋሉ። የኤሌክትሪክ አገልግሎት ውስጥ ምክትል ዋና ስራ አስፈጻሚ ሆኜ እየሰራሁ ነው። ለስፖርትም የአትሌቲክስ ክለቡ የእኛ ክለብ ላይ ቦርድ አባል ሆኜ እየሰራሁ ነው ያለሁት።
መልካም። አቶ ጌቱ፣ አንድ የሰማሁት ነገር እንደው በጣም አትሌቲክስ ወዳጅ ናቸው። ወዳጅ የሆኑበት አጋጣሚ ደግሞ የቅርብ ቤተሰባቸውም በዚሁ በአትሌቲክስ ላይ ይሳተፉ ነበረ። እንደውም ሁለት ወንድሞቻቸው እንደውም በልምምድ ላይ በነበሩበት ጊዜ ሕይወታቸው አልፏል የሚል ነገርም ሰምቻለሁኝና ቤተሰቡና እርስዎ በአጠቃላይ ቤተሰቦ እርስዎ ለአትሌቲክስ የነበራችሁ ቅርበት እንዴት ተፈጠረ?
እሱ ትንሽ አንድ 7-8 ዓመት አካባቢ ይሆናል። እንዳልኩ ለስፖርቱ ከ25 ዓመት በላይ ቅርበት አለኝ። እነ ደሩ ሲሮጡ፣ እነ ቀነኒሳና ኃይሌ፣ ሁሉም እንግዲህ ታዋቂ ሆነው እነ ገዛኸኝ አትሌቶች ሲሮጡ ስንደግፍ ነው የኖርነው። ከቤተሰብም አትሌቲክስን በጣም በተለየ ሁኔታ እንወዳለን እኛና ከዛ የተነሳ ወንድሞቼን ወደ ስፖርት ገፋቸው ነበረና አንድ ሁለት ወንድሞቼ እኔ ታናናሾች ነበሩ። ገና ጥሩ ሩጫ እያደረጉ እያለ ያው ገና ወጣቶች ነበሩና የመኪና አደጋ ገጠማቸው እና አለፉ። ያም attachment አለ ማለት ነው። ያው እነሱም ቢያልፉ የትኛውም የኢትዮጵያ አትሌት እንደ ወንድምና እንደ እህት አይተን የምንችለውን ማገዝና ማድረግ ተገቢ ነው የሚልም ስሜት ሁሌ ውስጥ ያለ ማለት ነው። እሱም ፍቅሩን ይጨምረዋል I think።
እሺ፣ ከዚህ በኋላም አቶ ጌቱ ይቀጥላሉ አይደለ? መደገፍ፣ አትሌቲክሱ ላይ ማበረታታት።
የምችለውን ቅድም እንዳልኩት አንድ ብሎክ ለማስቀመጥ እግዚአብሔር በሰጠን እድሜ ጥረት አደርጋለሁ። ከ profession ኤ በላይ በፍቅር የምወደው ነገር ነው ስፖርት ብታይ፣ specifically ደግሞ ሩጫው።
መልካም፣ በጣም አመሰግናለሁ አቶ ጌቱ ገረመው፣ የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ እንዲሁም የኦሮሚያ ክልል የኢትዮጵያ ኤሌክትሪክ አገልግሎት ስራ አስፈጻሚ፣ ለሰጡን ጊዜ እጅግ እናመሰግናለን።
አመሰግናለሁ። እኔም የኢትዮጵያ ሕዝብም ሁላችንንም እንኳን አብሮ ደስ ያለን ለማለት እፈልጋለሁ። እኔም
በጣም ጥሩ። መሰንበቻ ይቀጥላል። አድማጮቻችን አብራችሁን ነው።